Network.
ዛሬ ዕለተ ቅዳሜ ውሎውን ምን ይመስላል? የጥቁር ገበያ የምንዛሬ የዋጋ ዝርዝር እንዲሁም የባንኮች የምንዛሬ ዋጋ፣ የተመረጡ የ10 ሀገራትን የምንዛሬ የውሎ ሁኔታና የቀኑ መጨረሻ የምንዛሬ ውሎ ምን ይመስላል አብረን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ ከያላችሁበት ቦታ ሰላም መልካሙን ተመኘን። ሙሉ መረጃ አብረን እናያለን። እንደተለመደው ጠዋት ላይ ማለትም በኢትዮጵያ አቆጣጠር ጠዋት 2 ሰዓት ላይ እናደርሳለን የምንዛሬ ዋጋ የባንኮችንና እንዲሁም በጥቁር ገበያ የ14 ሀገራት የጥቁር ገበያ እንዲሁም ደግሞ ሰባትና ስምንት የሚሆኑ የባንኮችን መረጃ እናደርሳለን። ከዚህ በተጨማሪ አሁን በአዲስ የጀመርነው ምሽት ላይ በኢትዮጵያ አቆጣጠር 12 ሰዓት በኋላ የውሎውን ወይንም ደግሞ በስተመጨረሻ የምንዛሬ ዋጋ በስንት ተሸጠና በስንት ተዘረዘረ የሚለውን ከጠዋቱ የምንዛሬ ዋጋ ጋር እያነጻጸርን ጨመረ ወይንስ ቀነሰ ስለሚለው ጉዳይ እንነጋገራለን። ከምናደርሳችሁ 10 ሀገራቶች መካከል የአሜሪካን ዶላር፣ ስዊዝ ፍራንክ፣ ፓውንድ ስተርሊንግ፣ ዩሮ፣ የጆርዳን ዲናር፣ ባህሪን ዲናር፣ ኩዌት ዲናር፣ የኦማን ሪያል፣ ሳዑዲ ሪያል እና ዩናይትድ አረብ ኤሚሬትስ ዲርሃም ይገኙበታል። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ነው። ወቅታዊውና ዕለታዊ ጥቁር ገበያ መረጃ እንደሚያመለክተው ከሆነ ማምሻውን አንድ የአሜሪካን ዶላር 161 ብር ከ04 ሳንቲም እየተሸጠ እንደሚገኝና 100 የአሜሪካን ዶላር 16,104 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ይሄም ጠዋት ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር በተወሰነ መልኩ ማለትም በሳንቲም ቢሆንም ቅናሽ አሳይቷል። በመቀጠል የባንኮችን የምንዛሬ ዋጋ ዶላርን በተመለከተ ስንት እየተዘረዘረ ይገኛል የሚለውን እናያለን። በዋነኝነት የምናያቸው የሶስት ባንኮችን እናያለን። የኢትዮጵያ ንግድ ባንክ ስንት እየዘረዘረ ይገኛል? ከዛም አዋሽ ባንክ፣ ከፍተኛውን የሚሰጠው ባንክስ የትኛው ባንክ ነው የሚለውንም አብረን እናያለን። በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር እስከ ጉርሻው ድረስ ተመሳሳይ ምንም አይነት ጭማሪም ቅናሽም አላሳየም። 151 ብር ከ52 ሳንቲም እየዘረዘረ ይገኛል። እንዲሁም በአዋሽ ባንክ አንድ የአሜሪካን ዶላር 140 ብር ከ22 ሳንቲም እየዘረዘረ 143 ከ03 በመሸጥ ላይ ይገኛል። እንዲሁም በአዋሽ ባንክ ከመዘርዘሪያ ዋጋው በተጨማሪ በሐዋላ አስተላላፊ ወኪሎቻቸው በኩል ለሚዘረዝሩና እንዲሁም ደግሞ በባንካቸው በ cash ለሚዘረዝሩ ደንበኞች 9% ተጨማሪ ጉርሻ እንሰጣለን ይላሉ። 9% ተጨማሪ ጉርሻ ወደ ኢትዮጵያ ብር ሲሰላ ወደ 12 ብር አካባቢ ነው። በጠቅላላ አንድ የአሜሪካን ዶላር በአዋሽ ባንክ 152 ብር ከ22 በመዘርዘር ላይ ይገኛል። ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ነው የሚለውን ስናይ አሁንም ምንም አይነት ጭማሪ ባያሳይም እስካሁን ድረስ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ይሄው ዳሽን ባንክ ነው። እስከ ጉርሻው ድረስ አንድ የአሜሪካን ዶላር 154 ብር ከ30 ሳንቲም በመዘርዘር ላይ ይገኛል። ማለትም ወደ 12 ብር ጉርሻ አለው። ጉርሻ የሚሰጥባቸው መንገዶች ደግሞ በሐዋላ አስተላላፊ ወኪሎቻቸው በኩል ለሚልኩና ከዚህም በተጨማሪ በ cash በባንካቸው በኩል ለሚዘረዝሩ 12 የኢትዮጵያ ብር ለእያንዳንድ የአሜሪካን ዶላር እንሰጣለን ይላሉ ዳሽን ባንክ። በመቀጠል የምናየው ዩሮን በተመለከተ ነው። 100 ዩሮ በጥቁር ገበያ 18,922 ብር እንደሚሸጥና 1 ዩሮ 189 ብር ከ22 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በዚህም ዩሮን በተመለከተ ጠዋት ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር በዚህኛው ምንም ያክል ጭማሪም አላሳየም፣ ቅናሽም አላሳየም። በመቀጠል የምናየው ስዊዝ ፍራንክን በተመለከተ ነው። 100 የስዊዝ ፍራንክ 20,227 ብር እንደሚሸጥና አንድ የስዊዝ ፍራንክ 202 ብር ከ27 ሳንቲም እንደሚሸጥ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ በዚህኛው መረጃችን እንግዲህ የ10 ሀገራትን ነው የምናየው። ሙሉ የ14 ሀገራትን አናይም፣ እንደተለመደው አይደለም። ጠዋት ጠዋት የ14 ሀገራትን እናያለን። ከሰዓት በኋላ ወይንም ደግሞ ምሽት ላይ የ10 ሀገራትን እናይና የመጨረሻ የመሸጫ ዋጋ ወይንም መዘርዘሪያ ዋጋና ምን ያህል ልዩነት አሳየ፣ ጨመረ ወይንስ ቀነሰ የሚለውን የምንነጋገርበት ጊዜ ነው ማለት ነው። ፓውንድ ስተርሊንግን በተመለከተ 100 የፓውንድ ስተርሊንግ 21,864 ብር እንደሚሸጥና 1 ፓውንድ ስተርሊንግ 218 ብር ከ64 ሳንቲም እንደሚሸጥ ነው መረጃው የሚያሳየው። በመቀጠል በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚውን ቦታ የያዘችው ኩዌት ናት። 100 የኩዌት ዲናር 52,848 ብር እንደሚሸጥና አንድ የኩዌት ዲናር 528 ብር ከ48 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል ዩናይትድ አረብ ኤምሬትስ ዲርሃምንና የሳዑዲ ሪያልን እናያለን። ዛሬው መረጃችን ለየት የሚያደርገው መረጃውን እስከ ማስረጃው አስቀምጥላችኋለሁ። በድጋሚ በዛሬው ዕለት ወይንም ዛሬ ከሰዓት በኋላ አዋሽ ባንክ በድጋሚ በከፍተኛ ሁኔታ ዋጋ ጭማሪ አድርጓል ማለት ነው። ወይንም ደግሞ ከጥቁር ገበያ ጋር ሲነጻጸር፣ ከሐዋላ ጋር ሲነጻጸር ከፍተኛ ዋጋ እየሰጠ ነው የሚገኘው። በተለይ ደግሞ የሳዑዲ ሪያልንና ዩናይትድ አረብ ኤምሬትስ ዲርሃምን በተመለከተ በዛሬው ዕለትም ጭማሪ አሳይቷል በአዋሽ ባንክ። አንድ ዩናይትድ አረብ ኤምሬትስ ዲርሃም በአዋሽ ባንክ ስንት እየተዘረዘረ ይገኛል የሚለውን እስከ ማስረጃው ድረስ screen ላይ አስቀምጥላችኋለሁ። በጥቁር ገበያ አንድ ዩናይትድ አረብ ኤምሬትስ ዲርሃም 43 ብር ከ88 ሳንቲም እንደሚሸጥና 100 ዩናይትድ አረብ ኤምሬትስ ዲርሃም 4388 ብር እንደሚሸጥ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። እንዲሁም የሳዑዲ ሪያልን በተመለከተ በጥቁር ገበያ 4300 ብር እንደሚሸጥና አንድ የሳዑዲ ሪያል 43 ብር እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። አሁን ወደ ባንኮች እንሸጋገራለን። አንድ የኢማራቶች ዲርሃም ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አዋሽ ባንክ በድረገጹ እንዳስነበበው ከሆነ 100 የኢማራቶች ዲርሃም 4324 ብር እንደሚሸጥና አንድ የኢማራቶች ዲርሃም 43 ብር ከ24 ሳንቲም እንደሚሸጥ ነው አዋሽ ባንክ ያስነበበው። እንዲሁም ደግሞ የሳዑዲ ሪያልን በተመለከተ 100 የሳዑዲ ሪያል በአዋሽ ባንክ 4231 ብር እንደሚዘረዘርና አንድ የሳዑዲ ሪያል 42 ብር ከ31 ሳንቲም እንደሚሸጥ ከአዋሽ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። መረጃውን እስከ ማስረጃው ይሆን ዘንድ ፊት ለፊት screen ኑ ላይ በምትመለከቱት መልኩ ተቀምጧል። ቀኑን እዩት፣ ዕለቱን እዩት። ቦርዱ ላይ ያለው የአዋሽ ባንክ ዕለታዊ የምንዛሬ የዋጋ ተመን ነው ማለት ነው። በመቀጠል ጆርዳን ዲናርን እናያለን። 100 የጆርዳን ዲናር 22728 ብር እንደሚሸጥና አንድ የጆርዳን ዲናር 227 ብር ከ28 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው ባህሬን ዲናርን በተመለከተ ነው። 100 የባህሬን ዲናር 42791 ብር እንደሚሸጥና አንድ የባህሬን ዲናር 427 ብር ከ91 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል የምናየው በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችው ኦማን ናት። የኦማን ሪያልን እናያለን። 100 የኦማን ሪያል 41927 ብር እንደሚሸጥና አንድ የኦማን ሪያል 419 ብር ከ27 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የጥቁር ገበያ የምንዛሬ ዋጋ ዝርዝርና የባንኮች የምንዛሬ ዋጋ ውሎውን ምን ይመስላል የሚለውን ጉዳይ በተመለከተ ሙሉ መረጃና ሙሉ ዝርዝር የቀኑ መጨረሻ ላይ ያሉትን የምንዛሬ ተመኖች አስደምጫችኋለሁ። ለቻናል አዲስ ከሆናችሁ welcome፣ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉን። ቪዲዮአችን like አድርጉ፣ ለወዳጅ ዘመዶ share ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።